ብዙ ጊዜ እንግዲህ የቅዱሳን መላእክትን በዓል ስናከብር አንዳንድ ወገኖች ጥያቄ ያነሳሉ። ለምሳሌ ቅዱስ ሚካኤል የሚከበር ቢሆን ቅዱስ ሚካኤል በአዲስ አበባ ውስጥ በጣም በብዙ ቦታዎች ላይ አብያተ ክርስቲያን ታንጾለታል። ከአዲስ አበባም ውጭ ያለ በዓለምም ላይ እንዲሁ በቅዱስ ሚካኤል ስም የሚታነጹ ብዙ አብያተ ክርስቲያን አሉ እና በእነዚያ ሁሉ አብያተ ክርስቲያን እንግዲህ ምዕመናን እየተሰበሰቡ የቅዱስ ሚካኤልን ምልጃ ይማጸናሉ፣ ወደሱ ይጸልያሉ። እና አንዳንድ ወገኖች መልአኩ አንድ ነው፣ እናንተ ደግሞ በተለያየ ስፍራ ሆናችሁ ትለምኑታላችሁ እና ይህ እንዴት ይሆናል ብለው ለመልአኩ ያሰቡ መስለው ጥያቄ የሚያነሱ ወገኖች አሉ። እንዲህ ያለው ጥያቄ የሚነሳው የመላእክትን ተፈጥሮ ካለመገንዘብ ነው። መላእክት እንግዲህ አንድ መልአክ እንኳን ቢሆን እኛ የምንለምነው አንድ መልአክም ቢሆን ነገር ግን በተለያየ ስፍራ ጸሎትን ሊሰማ የሚችልበትን ጸጋ እግዚአብሔር ሰጥቶታል። በተለያየ ስፍራ የሚደረገውን ጸሎት የሚሰማው ከአካል ምልአት አይደለም፣ ወይም ደግሞ በሁሉ ስለሚገኙ አይደለም መላእክት፣ እሱን እንመለከታለን። ነገር ግን ተፈጥሯቸው በራሱ እግዚአብሔር ሲፈጥራቸው ለዚህ አገልግሎት እንዲመች አድርጎ ነው አካላቸውን የሰጣቸው። የመላእክት አካል ረቂቅ የሆነ አካል ነው። የስነ ፍጥረት ሊቃውንት እንደሚናገሩት እግዚአብሔር እንግዲህ ረቂቅ አድርጎ የፈጠራቸው ነገሮች አሉ። ከነዚያ መካከል አንደኛው ነፋስ ነው። ነፋስ ረቂቅ ነው። ከነፋስ ደግሞ ነፍስ ይቀድማል ወይም ነፍስ ይበልጣል ብለው አባቶቻችን ያስተምራሉ። ስለዚህ ከነፋስ ነፍሳችን ረቂቅ ነው፣ ከነፍሳችን ደግሞ መላእክት ይረቃሉ ይላል። ስለዚህ መላእክት ረቂቃን የሆኑ ፍጥረቶች ናቸው ማለት። ከመላእክት የሚረቀው እግዚአብሔር ነው። ፍጹም ስለሆነ እግዚአብሔር በርቀቱ ማለት ነው፣ የእሱ የባህሪም ርቀት ስለሆነ የመላእክት ርቀት በእግዚአብሔር ፊት ልክ እንደ ስጋ የገዘፈ ነው። በመጽሐፈ መነኮሳትም ላይ በአረጋዊ መንፈሳዊ ላይ ምን ይላል? ቅጥነተ ሕሊናሆሙ ለመንፈሳውያን በሀበ ቅጥነቱ ለእንተ ስጋ ገዚፍ። የመንፈሳውያን የመላእክት የአካላቸው ርቀት በእግዚአብሔር ፊት ልክ እንደ ስጋ የገዘፈ ነው ይላል። ስለዚህ በእግዚአብሔር ዘንድ እሱ በጣም ፍጹም ረቂቅ ስለሆነ እንደ ስጋ የገዘፈ መስሎ ይታያል። ነገር ግን በእኛ ዘንድ ግን በጣም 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 ረቂቃን ፍጥረቶች ናቸው መላእክት። እግዚአብሔር ለምንድን ነው መላእክትን ረቂቅ አድርጎ የፈጠራቸው ወይም የአካል ርቀት ለምን ሰጣቸው ከተባለ ከአገልግሎታቸው አንጻር ነው። እንግዲህ መላእክት አንደኛው አገልግሎታቸው የሰው ልጆች በመዳን ስራ ውስጥ የሚያጋጥማቸውን ድክመት ለመርዳት የሚላኩ ስለሆኑ ቅዱስ ጳውሎስ እንደሚነግረን ማለት ነው። ለዚህ ተልእኮ የሚመች አይነት ተፈጥሮ ነው እግዚአብሔር ለአካላቸው የሰጣቸው። በጣም ፍጹም ርቀት ያለው አካል ስላላቸው በጣም በአጭር ጊዜ ውስጥ ብዙ ቦታዎች ላይ ሊገኙ ይችላሉ መላእክት ከአካላቸው ርቀት የተነሳ። ይህን በተመለከተ እንግዲህ በመጽሐፍ ላይ የምናገኛቸው ምስክርነቶች አሉ። ለምሳሌ በመጽሐፈ ኢዮብ ላይ ስታነቡ ሰይጣን ዓለምን ዞሬ መጣው ይላል። ዓለምን ዞሬ መጣው። ሰይጣን መልአክ ነው እንግዲህ ተናጋሪው ሰይጣን ቢሆንም ይሄ ግን በአጠቃላይ ለመላእክትም ሊጠቀስ የሚችል ነው። ራሱ ደግሞ ዳንኤልም ጸሎት በሚያደርስበት ጊዜ ገና እግዚአብሔር እርዳኝ ብሎ የእግዚአብሔር እርዳታ የሚጠይቅ ልመና ለምኖ ሳይጨርስ የሚረዳው ሰው በሰው የተመሰለ ቅዱስ ገብርኤል በሮ ወደሱ እንደመጣ በሮ መጣ ይላል። ስለዚህ ይሄ ፍጥነቱን ነው የሚያመለክተውና ቅዱሳን መላእክት ከተሰጣቸው የአካል ርቀት የተነሳ በተለያየ ስፍራ የሚደረገውን ጸሎት ለመስማትና መልስ ለመስጠት በፍጥነት ወደ ሰው ሊመጡ ይችላሉ ማለት ነው። እንግዲህ መላእክት ከፍጥነታቸው የተነሳ የሰውን ጸሎት ይሰማሉ ብለን ተናግረናል። ይህም በተመለከተ የአካላቸው ርቀት እና ፍጥነታቸው ምን ያክል የተሳሰረ እንደሆነ የቤተክርስቲያን ሊቃውንት እነ ጠርጠሉስ ለምሳሌ ጠርጠሉስ ሊቅ ነው። ይህ ሰው የመላእክትን ፍጥነት በሐሳብ መስሎ ሲያስተምር እናገኘዋለን። ለምሳሌ የእኛ ሐሳብ ሲጓዝ መንገድ ማቋረጥ የለበትም፣ ማረፊያ አያስፈልገውም። ለምሳሌ በሐሳባችሁ እናንተ ከተቀመጣችሁበት ቦታ ላይ በጣም ይርቃል ብላችሁ ወደምታስቡት ሀገር ጉዞ ብታደርጉ፣ የሐሳብ ጉዞ ብታደርጉ ምን ያክል ጊዜ ፈጀባችሁ? እስኪ ራሳችሁን በደንብ ጠይቁት። የሚፈጅብን የጊዜ ምጣኔ በጣም በጣም በእኛ እንትን ላይቆጠር ይችላል፣ ላናሰላው እንችላለን እና በጣም ሐሳባችን ፈጣን ነው። መላእክት ደግሞ ከኛ ሐሳብን በላይ የፈጠኑ ናቸው። መላእክት ርቀታቸው ከኛ ሐሳብን በላይ ነው። ስለዚህ አንዱ መልአክ አንድን ጉዳይ በቅጽበት ውስጥ ፈጽሞ ሊመለስ ይችላል ማለት ነው። ይህም በተመለከተ በመጽሐፍ አክሲማሮስም ላይ አይን ላይን ጥቅሻ ማለት አይናችንን ጨፍነን እስክንገልጥ ድረስ፣ ይሄ እንግዲህ ሰዓቱን ራሱ ለመቆጣጠር ይቸግረናል አይደል? ጨፍነን እስክንገልጥ ድረስ በቅጽበተ አይን አንዱ መልአክ ለአገልግሎት ሲላክ ከፍ ብሎ እስከ ጽርሐ አርያም ድረስ፣ ዝቅ ብሎ ደግሞ እስከ መሬት ታችኛው ክፍል እስከ በርባሮስ ድረስ ተልእኮውን ፈጽሞ አይናችንን ሳንገልጥ ሊመለስ ይችላል ወደ ቦታ ይላል። ስለዚህ በጣም ፈጣኖች ናቸው መላእክት። ከዚህ የተነሳ አካላቸው ረቂቅ ስለሆነ በዚህ ፍጥነት የሰው ልጆች ያገለግላሉ ነው እና በዚህ ፍጥነት በተለያየ ስፍራ የሚደረገውን ጸሎትና ልመና መላእክት ሊሰሙ ይችላሉ። ከዚያ ውጭ ደግሞ አሁን እኛ ስለ መላእክት ስናነሳ አካላቸው ምን ያክል እንኳን እንደሆነ አላወቅንም እኮ፣ ቁመቱ፣ ወርዱ፣ ስፋቱ ምን ያህል እንደሆነ ገና አላወቅንም። ይህም ባላወቅንበት ሁኔታ ቅዱስ ሚካኤል አንደኛው ቤተክርስቲያን ሲገኝ አንደኛው ቤተክርስቲያን ደግሞ አይገኝም የሚል አይነት ክርክር ውስጥ እንገባለን። ይሄ በጣም የሚያሳዝን ነገር ነው። በመጽሐፍ ቅዱስ በዮሐንስ ራእይ ምዕራፍ 18 ላይ ታላቅ ስልጣን የተሰጠው መልአክ ከሰማይ ሲወርድ አየሁ ይላል ቅዱስ ዮሐንስ። እና ከክብሩም የተነሳ ምድር አበራች ወይም ምድር በራች ይላል። እንግዲህ ቅዱስ ዮሐንስ ታላቅ ስልጣን የተሰጠው መልአክ ከሰማይ ሲወርድ ተመለከተ። ከዚያም ከክብሩ የተነሳ እሱ ያለባት ደሴት፣ ለምሳሌ ፍጥሞ ደሴት አይደለም አበራች የሚለው፣ ምድር አበራች ብሎ ነው የሚናገረው። ምድር የሚለው earth ፕላኔታችንን ነው ማለት ነው። ስለዚህ መልአኩ ከሰማይ ሲወርድ ምድር አበራች። ይህንን በቀላሉ ለማስረዳት ለምሳሌ ለዚህ ምድር ብርሃንን የምትመግብ ፀሐይ አለች። ፀሐይ ለዚህ ምድር ብርሃን የምትሰጥ ነች። የፀሐይንና የመሬትን መጠን በተነጻጻሪነት ብንመለከተው ፀሐይ ለመሬት ልክ እንደ ባሎኒ ኳስ ነች፣ ትልቁ ኳስ ማለት ነው። መሬት ደግሞ ለፀሐይ እንደ አተር ነች፣ በጣም ትንሽ ነች። እና ያቺ ባሎኒ ኳስ የምታህለው እና መሬትን በጣም ብዙ ጊዜ አጥፋ አጥፋ የምትበልጣት ፀሐይ ግን በአንድ ጊዜ ለመሬት ብርሃን ልትሰጥ አትችልም፣ አታበራትም። እና በአንዱ በኩል ሲበራ በሌላኛው በኩል ደግሞ ጨለማ ይሆናል፣ ግርዶሽ ይከለክላታል ማለት ነው። ስለዚህ አንዷ ፀሐይ ለመሬት በአንድ ጊዜ ለሁሉም ብርሃን መስጠት አትችልም ማለት ነው። መልአኩ ግን ሲወርድ፣ አንዱ መልአክ ሲወርድ ምድር አበራች ይላል። ስለዚህ ይህ መልአክ ምን ያህል ነው በእውነቱ ምድርን በአንድ ጊዜ ማብራት የቻለው? ይሄ በጣም የሚያስደንቅ ነገር ነው። ይሄ ምስል ከሳች የሆነ በመጽሐፍ ቅዱስ የምናገኘው ጥቅስ ነው። ይህን ጥቅስ ደግሞ በቤተክርስቲያን ሊቃውንት ትምህርት እንደግፈው ካልን በመጽሐፍ አክሲማሮስ ላይ ምን የሚል ንባብ እናገኛለን? ወቦ እለ ያጸልሉ በአክናፊሆሙ አሐተ ሀገረ፣ በክንፋቸው አንድ ሀገር የሚጠቀልሉ እና የሚያለብሱ መላእክት አሉ የሚል ንባብ አለ። ስለዚህ አንዱ መልአክ እኛ የምንኖርባትን ይችኛዋን ፕላኔት በክንፉ ጠቅልሎ ሊይዛት ይችላል ማለት ነው። ስለዚህ በክንፉ ጠቅልሎ እየያዛት እኛ እዚህ ቦታ ይገኛል፣ እዚህ ቦታ አይገኝም የሚለው በጣም የሕፃን ልጅ ክርክር ነው የሚሆነው። ይህም በደንብ ማስተዋል ይገባል። ያን ስንል ግን መላእክት በሁሉ ይገኛሉ፣ በሁሉ ሙሉ ናቸው ማለትም አይደለም። ይህንን መርሳት የለብንም። ይህን በተመለከተ እንግዲህ ቅዱስ ዮሐንስ አፈወርቅ ራሱ በድርሳን ላይ ሶበሰ ይትፌነው ለመልእክት ይተሐጡ መካኖሙ፣ ለመልእክት በተላኩ ጊዜ ከቦታቸው ላይ ይታጣሉ ይላል። ስለዚህ መላእክት የሚንቀሳቀሱ ናቸው፣ ፍጡራን ናቸው። በጊዜና በቦታ የሚወሰኑ ስለሆኑ በአንዱ ሲገኙ በአንዱ አይኖሩም ነው። የቦታ ውስንነት አለባቸው። ነገር ግን የቦታ ውስንነት አለባቸው ሲባል ግን ቅድም እንደተናገርነው አንደኛ ተፈጥሯቸውን በራሱ ደግሞ ያማከለ መሆን አለበት። አንድ መልአክ ምን ቢሆን ነው ብለን መጠየቅና ያን ማሰብ ይጠበቅብናል ለማለት ነው። እና መላእክት በተለያየ ስፍራ የሚደረገውን ጸሎትና ልመና የሚሰሙት አንደኛ እግዚአብሔር ረቂቃን አድርጎ ስለፈጠራቸውና ከርቀታቸው የተነሳ በጣም ፈጣኖች ስለሆኑ በተለያየ ስፍራ የሚደረገውን ጸሎትና ልመና ለመስማት ብዙ ጊዜ አይወስድባቸውም ነው። በቅጽበት በጣም ብዙ ቦታዎች ላይ መገኘት ይችላሉ ነው። ሁለተኛ ደግሞ አንዱ መልአክ ምን እንደሚያህልም አናውቀውም። ከዚያ ውጭ ደግሞ እግዚአብሔር የረድኤት ምልአትን ይሰጣቸዋል። ፍጥረታት በቦታና በጊዜ የሚወሰኑ ቢሆኑም የአካል ውስንነት ቢኖርባቸውም የአካል ሙሉነት ለእግዚአብሔር ብቻ የሚነገር ቢሆንም አንዳንድ ጊዜ ግን እግዚአብሔር ለቅዱሳኑና ወደሱ ለቀረቡት ግን የረድኤት ምልአት ይሰጣቸዋል። የረድኤት ምልአት ማለት በተለያየ ስፍራ የሚደረገውን ጸሎትና ልመና ለመስማት በምልአት በተለያየ ስፍራ እንዲገኙ ያደርጋቸዋል። ይሄ የእግዚአብሔር ስጦታውም ጭምር ነው እና በዚህ ምክንያት ቅዱሳን መላእክት በተለያየ ቦታ ሆነን ስንለምናቸው፣ ጸሎት ስናቀርብ ወደ እነሱ ይሰሙናል፣ መልስም ይሰጡናል።